Power in the name of Jesus. There is power in the name of Jesus. There is power. There is power in the name of Jesus to break, to break every chain, break every chain, break every chain. Hallelujah. ኃይል አለው የኢየሱስ ስሙ፣ ኃይል አለው የጌታ ስሙ፣ ኃይል አለው፣ ኃይል አለው የኢየሱስ ስሙ፣ ኃይል አለው የጌታው፣ ኃይል አለው፣ ኃይል አለው የኢየሱስ ስሙ፣ ኃይል አለው የጌታ ስሙ፣ ከኃጢአት የሚፈውስ ኃይል አለው የኢየሱስ ስሙ፣ ኃይል አለው የኢየሱስ ስሙ። እስቲ ታላቅ ኃይል ያለውን ስም ጥሩት። እስቲ ኃይል አለው የጌታ ስም እንጠራሃለን። ያንተን ስም ኃይል አለው የኢየሱስ፣ እንጠራሃለን ኢየሱስ ስምህን። ሃሌሉያ። ኃይል አለው የጌታ ስሙ፣ ከኃጢአት የሚፈውስ ኃይል አለው የኢየሱስ ስሙ። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ። ኦ ራማሲያ ላራዲያና ማሲክላራዲያና። እግዚአብሔርም ሙሴን ተናገረው፣ እኔ እግዚአብሔር ነኝ። ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜን እግዚአብሔርን አልታወቀላቸውም ነበር። ኦ ኢየሱስ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። ዛሬ በዚህ በአምልኮ team ሆነን አንድ ነገር እንናገራለን። እግዚአብሔር ይገለጣል። እግዚአብሔር እያንዳንዱን ቀን ሲያኖራችሁ በእውነት ከሚያበዛልን ምሕረት የተነሳ ነው። ከእንቅልፋችን ነቅተን እዚህ ስንመጣ አንዳንዴ በአቅማችን የነቃን ይመስላል። እኔ አንዳንዴ ስተኛ ምነቃ ሁሉ ላይመስለኝ ይችላል። እግዚአብሔር ግን ካበዛልን ምሕረት፣ ካበዛልን ቸርነት የተነሳ ዕለት ዕለት ራሱን እየገለጠ፣ ዛሬ ከዚህ ጉባኤ ላይ የምሰብረው ነገር ይሄ፣ ነገር ግን ሁሉን እንደሚችል አምላክ ተገለጥኩ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። እግዚአብሔር ዕለት ዕለት እንደሚያኖረን ከዚህ በኋላ በዚህ ጉባኤ እውቅናን ያገኛል። ሃሌሉያ። በእኔ ህይወት፣ በእያንዳንዳችሁ ህይወት ከእግዚአብሔር የተነሳ እንጂ ከራሴ ብርታት እንዳልሆነ፣ ከእግዚአብሔር የተነሳ እግዚአብሔር ዕለት ዕለት ሲገለጥልን እግዚአብሔርን እናውቀው ዘንድ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናውቅሃለን። ኃይል አለ የኢየሱስ ስሙ፣ ኃይል አለው የጌታ ስሙ፣ ኃይል አለው የኢየሱስ ስሙ፣ ኃይል አለው የጌታ ስሙ፣ ኃይል አለው።
ስምህ እጅግ ታላቅ ነው ጌታ ሆይ። አንተን ጠርቶ ያፈረ ማንም የለም። በስሜ የምትለምኑትን ሁሉ አደርግላችኋለሁ እንዳልክ በሰማይና በምድር ታላቅ የሆነው ይህ ስምህን እንጠራለን ኢየሱስ። ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል፣ እኛም መናችን። ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ስምህን ጠርቶ ማን አፍሯል ጌታ? አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል በዘመናችን። ታሪክ ይታይ ይመርመር፣ ከእግዚአብሔር ልጅ በቀር ሌላ አናውቅም። ታሪክ ይታይ ይመርመር፣ ከእግዚአብሔር ልጅ በቀር ሌላ አናውቅም። ታሪክ ይታይ ይመርመር፣
ከእግዚአብሔር ልጅ በቀር
ልጅ በቀር ሌላ አናውቅም። ከእግዚአብሔር ልጅ በቀር ሌላ አናውቅም። ከእግዚአብሔር ልጅ በቀር ሌላ አናውቅም። እስቲ ጉባኤው በታላቅ እልልታና ጭብጨባ እግዚአብሔርን ይባርከዋል። ሃሌሉያ፣ ሃሌሉያ። ጥበብ በችሎታ እንዳንተ ያለ ማነው ጌታ? በጥበብ በችሎታ እንዳንተ ያለ ማነው ጌታ? እውቀትህም የተለየ ፍጥረት እንዳንተ አልሰማ አላየ። እውቀትህም የተለየ ፍጥረት እንዳንተ አልሰማ አላየ። ከሕዝብ ጋር ሆኜ ስምህን ባወድስ እንኳን ልጨርሰው፣ ከመሃሉ ማልደርስ ከምልህ በላይ ነህ የኔ ጌታ፣ ከምልህ በላይ ነህ የኔ ጌታ፣ ከምልህ በላይ ነህ የኔ ጌታ፣ ከምልህ በላይ ነህ የኔ ጌታ። ገዢዎችን ትሾማለህ፣ ሲያሻ ደግሞ ትሽራለህ። ገዢዎችን ትሾማለህ፣ ሲያሻ ደግሞ ታወርዳለህ። ልዕልናህ እጅግ ከፍ ያለ ካንተ በላይ እስኪ ማን አለ? ልዕልናህ እጅግ ከፍ ያለ ካንተ በላይ ማንም የለ። ከሕዝብ ጋር ሆኜ ስምህን ባወድስ እንኳን ልጨርሰው፣ ከመሃሉ ማልደርስ። እውቀት ብዙ ነው የኔ ጌታ፣ እውቀት ሰፊ ነው የኔ ጌታ፣ እውቀት ሰፊ ነው የኔ ጌታ፣ እውቀት ሰፊ ነው የኔ ጌታ። ላምልክ እንደገና፣ ላምልክ እንደገና፣ ላምልክ እንደገና፣ ንጉሴ ነህና። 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 ላምልክ እንደገና፣
ላምልክ እንደገና፣
ላምልክ እንደገና፣ ንጉሴ ነህና። ጥበብ በችሎታ እንዳንተ ያለ ማነው ጌታ? በጥበብ በችሎታ እንዳንተ ያለ ማነው ጌታ? እውቀትህም የተለየ ፍጥረት እንዳንተ አልሰማ አላየ። እውቀትህ የተለየ ፍጥረት እንዳንተ አልሰማ አላየ። በጥበብ በችሎታ እንዳንተ ያለ ማነው ጌታ? በጥበብ በችሎታ እንዳንተ ያለ ማነው ጌታ? እውቀትህም የተለየ ፍጥረት እንዳንተ አልሰማ አላየ። እውቀትህም የተለየ ፍጥረት እንዳንተ አልሰማ አላየ። ከሕዝብ ጋር ሆኜ ስምህን ባወድስ እንኳን ልጨርሰው፣ ከመሃሉ ማልደርስ ከምልህ በላይ ነህ የኔ ጌታ፣ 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 ከምልህ በላይ ነህ የኔ ጌታ። ታላቅ እልልታና ጭብጨባ እግዚአብሔርን ባርከን እንቀመጣለን። ሃሌሉያ።
እንደምን ሰነበታችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ሁላችንንም የረዳን የጠበቀን የዛሬ ሰዎች ደግሞ ያደረገን እሱ ይባረክ። ከእግዚአብሔር ቃል አብረን እንካፈላለን። የምንካፈለው የመጽሐፍ ቅዱሳችን ክፍል ዮሐንስ 11 ላይ ያለው ይሆናል። ዮሐንስ 11 ላይ ያለውን በጣም የሚታወቅ፣ በአይነቱ በዚህ ለየት በሚል ወንጌል ውስጥ ለየትም ያለ ታሪክ የሆነውን እና ብዙዎቻችን የምናስታውሰው የምናውቀውን ክፍል ነው። ግን እግዚአብሔር አምላካችን የሚለን፣ የሚመክረን፣ የሚያስተምረን ነገር በዚህ ውስጥ እንደሚኖር እኔ ተስፋ አደርጋለሁ። ክብር ለእግዚአብሔር ይሁን። የተወሰነው ታሪኩ ወጥነት ያለው ታሪክ ነው። እንዲሁ ጠቅለል ባለ መልኩ የምናየው ይሆንና የተወሰነውን ግን ክፍል አነባለሁ። በጌታ በኢየሱስ ክርስቶስ ስም ከ1 17 ያለውን፣ 16 ያለውን ክፍል እናነብና ሌላውን እንዲሁ አልፎ አልፎ የተያዘውን ጥቅሶች፣ አንዳንድ ጥቅሶችን አብረን እንመለከታለን አለፍ አለፍ ብለን። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበረ። ማርያምም ጌታን ሽቱ የቀባችው እግሩንም በፀጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ፣ እነሆ የምትወደው ታሟል ብሎ ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበረ። እንደ ታመመም በሰማ ጊዜ በነበረበት ስፍራ ሁለት ቀን ዋለ። ከዚህ በኋላም ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱም መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዛ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህ ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህንንም ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ፣ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር፣ እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዛ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲድሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ ይላል። እንጸልይ።
እናመሰግንሃለን፣ እናከብረሃለን። እግዚአብሔር አምላካችንና አባታችን ሆይ፣ ስለሰጠኸን፣ እግዚአብሔር ሆይ፣ በፊትህ ስላሳለፍነው ሳምንት፣ አምላካችን እግዚአብሔር ሆይ፣ ስለዚህ አንድነት፣ ስለዚህ ኅብረት፣ ስለዚህ እግዚአብሔር ሆይ በፊትህ ስለተገኘንበት ቀን በጌታ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። አምላካችን እግዚአብሔር ሆይ፣ በዝማሬ ስንሰማም እንደነበረ በተለያየ መንገድ እግዚአብሔር ሆይ አንተ ስትናገረን ስትመክረን እንደነበረ እግዚአብሔር ሆይ በአንተ ዘንድ አለ፣ ብቃት አለ። በስምህ ውስጥ ጌታ ሆይ ጉልበት አለ፣ መልስ አለ። በስምህ ውስጥ ፈውስ አለ። በስምህ ውስጥ ጉብኝት ይመጣል። ክብር ለአንተ ይሁን። ለሚጠብቁ፣ ካንተ ጋር ኅብረት ላላቸው ጌታ ሆይ አንተ የታመንክ ነህና ክብር ምስጋናና ውዳሴ ለአንተ ብቻ ይሁን። ጌታ ሆይ እኔ አሁን እማጸንሃለሁ። በእውነት ጌታ ሆይ ወደ ቤቴ አንተን ጌታ ሆይ ፈልጎ የመጡ ከአንተ ጋር ኅብረት ያላቸው ወንዶችና ሴቶች ልጆች ጌታ ሆይ አጽናኑ፣ ሕዝቤን አጽናኑ ብለህ በቀደመው ዘመን ሁሉ እንደተናገርክ እግዚአብሔር አምላካችን ሆይ የሚያጽናና፣ የሚረዳ፣ የሚያበረታ፣ የሚያድስ ቅዱስ መንፈስህ እግዚአብሔር አምላካችን ሆይ ወደ ሕዝብህ እንዲመጣ፣ ይህ ጉባኤ በቅዱስ መንፈስህ መገኘት እንዲሞላ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። የቅርብ እንጂ የሩቅ አምላክ አይደለህምና እናመሰግንሃለን። አንተ የተስተካከለ ጊዜ፣ የራስህ ጊዜ ለእኛ ጌታ ሆይ የሚበጅ ለስምህ ክብር የሚሆን ጊዜ ያለ ጌታ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ ቃል ኪዳናችንን ካንተ ጋር የምናድስበት፣ ኅብረታችንን ካንተ ጋር የምናድስበት፣ ተስፋችን የሚለመልምበት ያንተ የቃልህ እውነት በመሃላችን እንዲገለጥ እለምንሃለሁ። በመሃላችን እንዲመጣ እጸልያለሁ። ክብር፣ ምስጋና፣ ውዳሴና ገናናነት ላንተ ይሁን። ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። አካባቢያችን ሁሉ ጌታ ሆይ በስምህ የታጠረ ይሁን። በመሃላችን አንተ ክበር፣ ከፍ ከፍ በል በሕያው እና በተቀደሰው ስምህ አሜን። ክብር ለኢየሱስ ይሁን። ይህንን ታሪክ በተመለከተ የአልዓዛር ታሪክ ነው በስፋት ይሄ ክፍል ያው የሚናገረው የአልዓዛርና የቤተሰቦቹን ታሪክ የሚናገር ነው። እኔ በትክክለኛው ጊዜ የሚደርስ ወዳጅ ኢየሱስ የሚል ርዕስ ነው ያለኝ። በትክክለኛው ጊዜ የሚደርስ ወዳጅ ኢየሱስ። በዚህ ክፍል ውስጥ መጽሐፍ ቅዱሳችን እንደሚነግረን በጣም ወዳጆች እንደሆኑ በጣም የተመሰከረለት የቤተሰብ አባላትን እንመለከታለን። መጽሐፍ ቅዱሳችን በተደጋጋሚ በክርስቶስ የተወደዱ እንደሆነ፣ ከክርስቶስ ጋር ወዳጆች እንደሆኑ፣ ኅብረት እንዳላቸው በክፍሉም ቢሆን የሚናገርላቸው ሰዎች ነው። ክርስቶስ ኢየሱስ ምንም እንኳን የሁሉም ወዳጅ እንደሆነ፣ ወዳጅነቱንም ደግሞ ለሁሉ የሆነው ወዳጅነቱን በመስቀል ላይ በመሞትና የኃጢአታችንን ዕዳ በመክፈል የገለጠ ጌታ ቢሆንም፣ በተለይ በሥጋ በተመላለሰበትና ይሄ ሁሉን አቀፍ ፍቅሩ፣ ሁሉን አቀፍ ማዳኑ ግልጽ ሆኖ ባልወጣበት በዚህ ታሪኩ በተፈጸመበት ጊዜ እነዚህ ወይ ይሄ ቤተሰብ በጣም የክርስቶስ ኢየሱስ የቅርብ ወዳጆች እንደነበሩ መጽሐፍ ቅዱስ ይናገራል። ይሄ ደግሞ ምንኛ መታደል ነው። አሁን ግን ቅድም እንዳልኳችሁ እሱ የሁላችንም የቅርብ ወዳጅ፣ አድሎ የሌለበት ወዳጅ ነውና ሁላችንም በጌታ ደስ ይበለን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንን እናመሰግናለን። ወዳጅነታቸው በዚህ በክፍሉ ውስጥ ስንመለከት በቁጥር 3ና 5 ላይ ጌታ ኢየሱስ ክርስቶስ ሁሉንም ይወድ እንደነበረ ይናገራል። መቼስ ለምንድን ነው ይሄ መነሳት ያለበት? ብዙ ጊዜ አንዳንድ የምንጠብቀው ነገር በፈለግነው ጊዜ፣ በጠበቅነው ጊዜ መልስ ሳያገኝ ሲቀር የሚነሱ ጥያቄዎች በውኑ ጌታ እኔን ይወደኛልን የሚል ጥያቄ ይሆናል። ይወደኛልን የሚል ጥያቄ ይሆናል። ግን በሚወድ ጌታ ኢየሱስ ክርስቶስ ክብሩን የሚገልጠው፣ ጌታ ኢየሱስ ክርስቶስ ተልእኮውን የሚገልጥበትና እርሱ ሊሰራ ያለውን ነገር ሊያሳይ የሚወደው በወዳጆቹ ነው። በመጽሐፍ ቅዱሳችን ስንመለከት በብዙ ቦታ በወዳጆቹ፣ አምላካችን እግዚአብሔር በወዳጆቹ ቤት ክብሩን የሚገልጥ እንደሆነ፣ ማዳኑን የሚያሳይ እንደሆነ የብዙ የእግዚአብሔር ሰዎች ታሪክ ይህንን ይነግረናል። ስለዚህ በዚህ ቦታ ላይ ስትመለከቱ ቁጥር 3ና ከ3 እስከ 5 ባለው ቦታ ውስጥ ስናይ ማርያምን ይወድ ነበር፣ ማርታን ይወድ ነበር፣ ደግሞም አልዓዛርንም ይወድ እንደነበረ ወይንም የቅርቡ እንደነበሩ መጽሐፍ ቅዱስ ይናገራል። ስለዚህ ምንም ከፍቅር ጋራ ከህብረት ጋራ የተያያዘ መተላለፍ በዚህ ታሪክ ውስጥ በፍጹም አልነበረም። የሚወዳቸው ቤተሰቦች ናቸው። ነገር ግን ይሄ የተወደደ ቤተሰብ እንደሆነ በብዙ ቦታ እናያለን። ትንሽ ነገር ገለጥ ለማድረግ ጌታ ኢየሱስ ክርስቶስ ከሌላው ማለት ሌሎቹም ጋር የገባ ቢሆንም እነሱ ጋር ጎራ የሚል የወዳጅነት ህብረት እንደነበራቸው ሉቃስ 10 ከ38 እስከ 42 ላይ ባለው ስናይ ጌታ ኢየሱስ ክርስቶስ ወደነ ማርታ፣ ወደነ ማርያም፣ ወንድማቸውም አልዓዛር ወዳለበት ቤት ጎራ ይል እንደነበረ መጽሐፍ ቅዱስ ይናገራል። ደግሞም ጎራም በሚልበት ጊዜም ማርታ በተለይ ታስተናግዳቸው እንደነበረ ወይንም የሚያስፈልገው ለወዳጅ የሚደረገው መስተንግዶ ይደረግለት በዚህ ቤት እንደነበረ ከክፍሉ እንመለከታለን። ሌላው መጽሐፍ ቅዱሳችን በገንዘብ ያገለግሉት ከነበሩት ሴቶች መካከል ማርያም እንደነበረች ሉቃስ 8 ከቁጥር 1 እስከ 3 ባለው ላይ እንመለከታለን። እና ህብረት ከሱ ጋር አላቸው። እንደገና ደግሞ በተለያየ መንገድ የሚያገለግሉት ሰዎች ነበሩ። በገንዘባቸው እየተከተሉት በገንዘባቸው ያገለግሉ ከነበሩ ሴቶች መካከል ማርያም ስሟ ተጠርቶ እናገኛለን። ሉቃስ 8 ከ1 እስከ 3 ባለው። ሌላው አንድ ሌላም ለየት ያለ በወንጌል ውስጥ የምናየው ታሪክ አለ። ያም ማርያም ኢየሱስ ክርስቶስን ውድና የከበረ ሽቱ በሚባለው እግሩ ላይ ብልቃጡን ሰብራ እንዳፈሰሰችና የጌታ የኢየሱስ ክርስቶስን እግር በጸጉሯ ታብስ እንደነበረ መጽሐፍ ቅዱሳችን ይነግረናል። ሉቃስ 7 ከቁጥር 37 እስከ 38፣ እንደገና በዚሁ በዮሐንስ ወንጌል 12 ከ1 እስከ 3ም ላይ ይህን እናገኛለን። በክፍሉም ውስጥ ደግሞ ይቺ ሰው የክርስቶስን ኢየሱስ በሽቱ አፍሳበት እንዳጠበች ያነበብነው ክፍል ላይም አለ። እንግዲህ እነዚህንና እነዚህን የመሳሰሉ ወዳጅነትን፣ ህብረትን፣ አገልግሎትን የሚያመለክቱ ነገሮችን በክፍሉ ውስጥ ወይንም በወንጌል ውስጥ እናገኛለን። ማርታ እና ማርያም ወንድማቸው በታመመ ጊዜ ሊደረግ የሚገባውን ያደረጉ ናቸው። መደረግ ያለባቸውን ያደረጉ ናቸው። መደረግ ያለባቸው ማመልከት ነው። ማድረግ ያለባቸው መጣራት ነው። መጮህ ነው። እሱ ወደ እነሱ እንዲመጣ ማድረግ ነው። ይህንንም አድርጓል። ግን ጌታ ኢየሱስ ክርስቶስ ወዳጃቸው ዘገየባቸው ይለናል መጽሐፍ። በጣም ነው የዘገየው። በጣም ዘገየባቸው ማለትም ሕመሙ ሳይብስበት እንዲደርስ ሳይሆን አይቀርም እነሱ የሚፈልጉት። ኢየሱስ ክርስቶስ ታሟል። ማን ነው? ይቅርታ አድርጉልኝ፣ አልዓዛር ታሟል። ጌታ ኢየሱስ ክርስቶስ ግን አልደረሰም፣ አልደረሰላቸው። እነሱ ልኮበታል ያሉት የሚገርም ነገር ነው። አልዓዛር ታሟል አይደለም ያሉት፣ የምትወደው ታሟል ነው ያሉት። የምትወደው ታሟል። ይገባዋል ማን እንደሆነ፣ ደግሞም ገብቶታል። ማን ነው እሱ የሚል ጥያቄ አላነሳም ጌታ ኢየሱስ ክርስቶስ። ግን የምትወደው ታሟል የተባለው ጌታ ኢየሱስ ክርስቶስ በነበረበት ቦታ ቆየ ይላል። ወገኖቼ፣ ማንም ሰው በዚህ ምድር በሚኖርበት ጊዜ ጥያቄ አለው። ጥያቄ አለው። መሻት አለው። ፍላጎት አለው። ትልቅም ይሁን ትንሽ አለው። ሁሉ ሰው አለው። ሁሉ ሰው አለው። መቼስ የነገሮች ትልቅ መሆን ትንሽ መሆን፣ ትልቅ መሆንና ትንሽ መሆን በባለቤቱ እይታ የሚወሰን ነው የሚሆነው። በሌላ ሰው እይታ፣ በሌላ ሰው መረዳት ብዙም ጊዜ ላይሆን ይችላል። ሁሉ አለው። ግን ደግሞ ሁላችንም እኛም ጊዜያዊ ነን፣ እንግዶች ነንና በተወሰነ ጊዜ ውስጥ እንዲደርስልን፣ በተወሰነ ጊዜ ውስጥ ምላሽ ማግኘትን ሁላችንም እንፈልጋለን። በዚህ ክፍል የሆነው ግን እንደሱ አይደለም። ጌታ ኢየሱስ ክርስቶስ ቆየባቸው። ምናልባት እያዩት እያዩት ትንፋሽ አለው፣ ይሞቃል፣ እንዴት ነው እያሉ እየዞሩት፣ በሀገራችንም እንደሚደረግ አንድ ሰው በጽኑ ከታመመ በኋላ እንደሚደረግ ሲያደርጉ የቆዩ ይመስለኛል። የሚቻለው መድኃኒትም ሌላም ሌላም ነገር ሁሉ ተሞክሮ ሊሆን ይችላል። አልተጻፈም፣ ግን ተሞክሮ ይሆናል። ዝም ብሎ እንደተመለከቱት አላስብም። እንደሱ አይሆንም። የሚችሉትን ሁሉ እያደረጉ ግን ጌታን ይጠብቁት ነበረ። ቶሎ እንዲደርስላቸው ይጠብቁ ነበረ። እንዲያሳርፋቸው ይጠብቁ ነበር። መፈወስ ይችላልና ቶሎ ቢደርስ። ጌታ ኢየሱስ ክርስቶስ ግን በነበረበት ቆየ ይላል መጽሐፍ ቅዱሳችን። በነበረበት ቆየ። ወገኖቼ፣ ኢየሱስ ክርስቶስ ፍቅሩን ለዚህ ቤተሰብ የሚገልጽበት እነሱ የሚጠብቁት ቶሎ ቢደርስ ነው።
ጌታ ኢየሱስ ክርስቶስ ግን እሱ እስኪመጣ ድረስ እሱን ክብሩን የሚገልጽ፣ እሱን የሚናገር፣ ማዳኑን የሚያውጅ ታሪክ በእነዚህ በወዳጆቹ ቤት መስራትን ፈለገ። በእነዚህ በወዳጆቹ ቤት ማድረግን ወደደ። መቼስ መጽሐፍ እንደሚልም የምትዘገይ ተስፋ ልብን ታሳዝናለችና እነሱ እንዳዘኑ ጌታ ኢየሱስ ክርስቶስ በመጣ ጊዜ ይናገሩት ከነበረው በደንብ ማየትና መረዳት ይቻላል። አዘኑ። አንተ ኖረህ ቢሆን ኖሮ፣ አንተ ለጥሪያችን ምላሽ ሰጥተህ ቢሆን ኖሮ። ይወዱታል። ማርያም ማርታም ላይ የሚታየው ፍቅራቸው አልቀነሰም። ማርታ አገኘችውና አነጋገረች። አንተ ኖረህ ቢሆን ኖሮ እኮ ጌታ ሆይ ወንድማችንን አንተ የምትወደውን ባልቀበርን ነበር አለች። ማርያምም በራሷ መንገድ ያለችው የገለጸችው ይህንኑ ነው። ኢየሱስ ክርስቶስ ግን ለዘላለም ሕያው የሆነ ታሪክ መስራት ወደደ። በዚህ ቤተሰብ መስራት ወደደ። ክብር ለእግዚአብሔር ይሁን። በጣም የሚገርመኝ በመጽሐፍ ቅዱሳችን ብዙዎቹን ስንመለከታቸው እግዚአብሔር ከአሕዛብ መካከል ከጠራው ለራሱ ካደረገው ከአብርሃም ጀምሮ የሰው በሆነ እይታ መዘግየት በሚመስል ነገር ውስጥ የተሰሩ ነገሮች የሚገርሙና ሁልጊዜ ሲነገርላቸው የሚኖሩ ናቸው። አብርሃም ከእግዚአብሔር ዘንድ የተጨበጠ ተስፋ ይዞ ወጣ። እንደሚያስወርሰው፣ ሀገር እንደሚሰጠው፣ ከሱ በኋላ ላለው ትውልድ ሁሉ የሆነ ተስፋ ይዞ ወጣ። ግን የተባለው ተስፋ የሚወረስበት መንገድ ግን ግራ ገባው። እንዴት ሊሆን እንደሚችል ቸገረው። ዓመት ይቆጥራል፣ ዓመት ይቆጥራል፣ ዓመት ይቆጥራል፣ ምንም ነገር የለም። ይልቁንም በእሱና በባለቤቱ መካከል ለዚህ የሚበቃ ልጅ የሚወጣበት ጊዜው እያበቃ እየተደመደመ በሰው እይታ በሰው መረዳት እያበቃ ሄደ። ግን ሰው ሲያቅተው፣ ሰው ተስፋ ሲቆርጥ፣ ሰው ዝም ማለት ሲጀምር የሚነሳ አምላክ ብድግ አለ። ክብር ለስሙ ይሁን። ብድግ አለ፣ ሊሰራ ተነሳ። ወገኖቼ፣ ሊሰራ ተነሳ፣ ሊያነጋግራቸው ጀመረ። አለሁ አላቸው። ያልኩትን እፈጽማለሁ አላቸው። ይሆናል አላቸው። ለሰው የማይቻለው የሚቻለውን አምላክ ስለምናመልክ ክብር ለእግዚአብሔር ይሁን። ወገኖቼ፣ መቼስ አንድ አባባል አለ ወይ መጽሐፍ ቅዱስ የሚለው፣ የእስራኤልን ቅዱስ ወሰኑት ይላል። እግዚአብሔር የምናመልከውን አምላክ በተለያየ ምክንያት በተለያየ መረዳታችን ከመወሰን የምናልፍ ሰዎች እንድንሆን ጸጋውን ያብዛልን። ከመወሰን፣ ከመገደብ፣ በቃ አንተ ይሄን ያህል ነህ ብለን እሱን በትንሹ ነገር ውስጥ ከማስገባት እግዚአብሔር ይርዳን። ምክንያቱም እነዚህ የቀደሙት የእምነት አባቶች ወገኖቼ እንደኛ የበለጸገ እውነት ታሪክ ያላቸው ሰዎች አይደሉም፣ አይደሉም። እኛ ግን ምክንያት የለን፣ ምክንያት የለን። እግዚአብሔር እንደተናገረ በስተ እርጅና ለሳራ፣ በስተ እርጅና ለአብርሃም ልጅ ሰጠ። መጽሐፍ ቅዱስ ይሄንን ያረጋግጥልናል። ይሄ ብቻ አይደለም፣ ብዙዎቹ ግን ይሄ የተባረከ ልጅ፣ ይሄ እግዚአብሔር ደስ የሚሰኝበት ልጅ፣ ይሄ እግዚአብሔር ያለውን ምድር የሚወርሱትን ትውልድ የሚተካ ልጅ መጣ። ክብር ለእግዚአብሔር ይሁን። ሌሎቹንም የመጽሐፍ ቅዱሳችንን ታሪክ ስትመለከቱ ወደዚህ እንመለሳለን። እግዚአብሔር እንዲህ ባለ ሁኔታ ነው ብዙዎቹን እየባረካቸው። ክብር ለእግዚአብሔር ይሁን። ሐና እግዚአብሔር ረዳት፣ ግን ብዙ ጠብቃለች። መቼስ መጠበቅ ለእኛ አይመቸንም። ለእኛ ልባችንን ያደክማል፣ ያሳዝነናል። ግን እግዚአብሔር ደግሞ ከመጠበቅ ጋር ጉዳይ አለው፣ ጉዳይ አለው። እንዲሁ የሚዛቅ ነገር ምንም ምንም አልጠቀመም እኮ ለእስራኤልም ሕዝብ በየማለዳው የሚሰበስቡት መና ነበር። እኛ በየክረምቱ፣ እዚህ ሀገር ክረምት እንግዲህ ዝናብ ላይሆን ይችላል፣ በረዶም ይሁን ብቻ በየክረምቱ የሚመጣ ዝናብ እንደሚዘንብ በቃ ግዴታው እንደሆነ እንደሚመስለን አይነት መናውንም እንደዛ ያዩት ይመስለኛል። የእስራኤል ልጆች ምንም አልመሰላቸው። በየማለዳው ይሄዳሉ፣ ይሰበስባሉ። ትኩስ ትኩሱን መልካሙን ይሰበስባሉ። እንደሱ የሆነው ነገር ብዙ ጊዜ እኛም ቆም እንድንል፣ እኛም ልብ እንድንል የሚያደርገን አይደለም። እስራኤል ልጆች እየበሉ መናን የመላእክት ምግብ የተባለለትን በየቀኑ እየበሉ ለእግዚአብሔር አልተመቹትም፣ አልተመቹትም። ያሳዝኑት ነበር፣ ያስቆጡት ነበር፣ ይበድሉት ነበር፣ አይታመኑበትም ነበር። ምክንያቱም አዲስ ነገር አይደለም፣ ሁልጊዜ የሚሆን ነገር ነው። እኛም እኮ የምንበላ የምንጠጣውን እግዚአብሔር በቸርነቱ የሚሰጠን ነው። ግን እንደሱ አናስብም፣ እንደሱ አናስብም። ሁሉም እኮ እንደሱ፣ ሁሉም እንደሱ፣ ግን እንደሱ አናስብም። ብናመሰግንም እንኳን ልማዳዊ በሆነ መንገድ ነው የምናመሰግነው። በቃ መሆን ያለበት ነገር ስለሚሆን ብለን ማለት ነው። ስለዚህ ብዙ ነገሮች ከዚህ ጋር አያይዘን ብዙ ነገር ማሰብ እንችላለን። ይህንን ማለፍ እንችላለን። የነ መጥምቁ ዮሐንስም ታሪክ ከዚህ ጋር የሚያያዝ ነው እና ሐናን እግዚአብሔር ቃሉ መሬት የማይወድቅ ሳሙኤልን ሰጣት። ግን ከብዙ ጥበቃ በኋላ ነው። መጠበቅ፣ መጠበቅ ወደ እግዚአብሔር ወደሚፈልገው በረከት እንድንሸጋገር፣ እግዚአብሔር ወደሚፈልገው እልፍ እንድንል የሚያደርግ እንደሆነ እንዲሁ ለማንሳት ፈልጌ ነው። በዚህ ቦታ ምን ያህል እንደጠበቁ ባይታወቅም ሊያልፍ ያለው ጊዜ ግን ቀይ ምልክቱ ወይንም መስመሩ ታለፈና አልዓዛር ወንድማቸው ሞተ። መሞት ብቻ አይደለም፣ ተቀበረ ይላል መጽሐፍ ቅዱስ። የሚገርም ነገር፣ ወዳጅ ኢየሱስ ለለቅሶ እንኳን ሳይደርስ ብዙ ልባቸው ያዘነ ይመስለኛል። እንደው ቢያንስ እንኳን ልከንበት፣ ልከንበት፣ ልከንበት ለቅሶ ላይ እንኳን ሳይደርስ ቀረ። የሚገርም ነገር ነው። ምን ሆነው ይሁን? ምናልባት ወደ ኋላም እየሄዱ ራሳቸውንም እየመረመሩ ታሪካቸውንም እያሰቡ በጣም ሳይጨናነቁ አይቀሩ። እንዴት ሆነ?
እኛም አንዳንድ ጊዜ እንደሱ የምንሆንበታል። በእውኑ ተጠርቻለሁን? ተመርጫለሁን? ለምን ይሄ ታዲያ የሆነብኝ? ለምን ታዲያ ጨከነብኝ? ለምን ታዲያ መልስ አጣው? ለምን ልንል እንችላለን። ወገኖቼ፣ አንዳንድ ጊዜ ክፉም እድል ፋንታ ያገኛል፣ ይፈትነናል። ልባችን በሐዘን እንዲመታ ያደርጋል። ግን ይሄም ሁሉ ሆኖ ጌታ አንድ መታሰቢያ የሚሆን ነገር ለማቆም ሲፈልግ፣ በወዳጆቹ አማካኝነት ለማቆም ሲፈልግ፣ በዓላማው በእቅዱ ሲጸና እናያለን። እና መቼስ በወዳጅ እንግዲህ መደረግ ያለበት በእነዚህ ቅርቡ ባሉት ሊረዱት በሚችሉት ቤት መሆን ስለነበረበት ጌታ ኢየሱስ ክርስቶስ በመጨረሻ በራሱ ጊዜ ሲመጣ ተቀብሯል። ተቀብሮም ጥቂት ቀናቶች አልፏል። 4 ቀን ሆኗል ይላል መጽሐፍ ቅዱሳችን ሲናገር። እና ምንም የወንድማቸው ነገር በፍጹም አላሰቡም። በነገራችን ያለንበት የአዲስ ኪዳን ዘመን የተአምራትም ዘመን ነው። ክብር ለእግዚአብሔር ይሁን። በብሉይ ኪዳን ተአምራቶች ተደርጓል፣ ግን በጣም ውስን ናቸው። በጣም ውስን ናቸው። የአዲስ ኪዳን ግን በዓለም አቀፍ ደረጃ የጌታ መንፈስ ተአምራት እየሰራ ያለበት ዘመን ነውና ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ትልቅ ነገር፣ ቦግ ያለ ነገር፣ የሚመሰገንበት ነገር፣ በዘመናት ሁሉ የሚጠቀስ ወይንም reference የሚሆን ትልቅ ነገር በዚህ በወዳጆቹ ቤተሰብ እንዳደረገ እናያለን። እና ጌታ ኢየሱስ ክርስቶስ ሲመጣ ማርታ አገኘችው። ትዕግስታቸው አልቋል። ምክንያቱም ተደምድሟልና። ኢየሱስ ክርስቶስ ግን አዲስ ታሪክ ሊጀምር መጣ። ክብር ለጌታ ይሁን። አዲስ ነገር ሊያሳያቸው፣ ያልተለማመዱትን ያልተጠባበቁትን ነገር ሊያለማምዳቸው መጣ። ጌታ ይባረክ። በዕንባቆም ላይ አንድ ደስ የሚለኝ ቃል አለ። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። ክብር ለጌታ ይሁን። ወገኖቼ፣ መጠበቅ፣ በጊዜው የሚመጣ፣ በጊዜው ለእኛ ጥቅም የሚሆን፣ ለስሙ ክብር የሚሆነውን ነገር ያለው ጌታ አይዘገይም። ትክክለኛው እሱ የሚመጣበት ጊዜ ስለሆነ ነው እንጂ። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ በክፍሉ ላይ ስንመለከት ሁሉ ነገር አልቋል። ባህሉ በሚፈቅደው መሰረት በእነዚህ እህቶች ቤት ብዙ ሰዎች አሉ፣ አጽናኞች አሉ። ጌታ ኢየሱስ ክርስቶስ መጣ እና ማርታ ለምን አንተ ብትኖር ኖሮ አለችው። ማርታ አንዳንድ ነገሮችን እንደምታውቅ እንመለከታለን። እና ይነሳል ወንድምሽ አላት። እና አዎ በትንሣኤ እንደሚነሳ አውቃለሁ ትላለች። በትንሣኤ ይነሳል።
ትንሣኤና ሕይወት እኮ እኔ ነኝ አላት ጌታ ኢየሱስ። ክብር ለጌታ ይሁን። ይህንን እነሱ የሆነ ወደፊት የሚሆን ነገር እንጂ ዛሬ የሚሆን፣ ዛሬ የሚፈጸም፣ ዛሬ ሊሆን የሚችል ነገር እንዳለ አልገባቸው። ይሄ እንዲገባቸው ግን፣ ይሄን እንዲያውቁ ግን፣ ወደዚህ ሊያደርሳቸው ግን ጌታ ኢየሱስ ክርስቶስ ወደደ። ከዛ በኋላ ማርያምም መጣች። ከዛ በኋላ ጌታ ኢየሱስ ያለው ወዴት አኖራችሁት ነው ያለው። ወዴት አኖራችሁት? ይሄ ቤተሰብ በሁሉም ቀና ነገር አላቸው እና ናናይ አሉት። ናናኢ፣ በቃ መቃብሩ እንደሚመስል ናናኢ፣ ሌላ ሌላ ነገር አልጠበቁትም። ኢየሱስ ክርስቶስ ግን መቃብር ከማየት ባሻገር የሚሰራ የስሙ የሚከብርበትና እነሱም ደግሞ የእሱም ማንነት የሚያውቁበት ስራ ሊሰራ ነበረ። በኋላ ጌታ ኢየሱስ ወደ መቃብሩ ሄደና አባቱን አከበረና ይህንን የሞተውን፣ የተቀበረውን፣ ተስፋ የተቆረጠበትን አልዓዛርን "አልዓዛር ሆይ ውጣ" አለው። ክብር ለጌታ ይሁን። ውጣ። ወገኖቼ፣ እንደው ይሄን መሰረት አድርገን ቆም ብለን እኛም እያንዳንዳችን ዛሬ በእግዚአብሔር ፊት ባለን ጉዳያችን ላይ እንደገና ታድሶ እንዲሆን፣ ውጣ ስለው ምንም ነገር አልያዘው፣ ወጣ። አፈሩ አልያዘው፣ ድንጋዩ አልያዘው፣ ሌላ ነገር አልያዘው፣ ወጣ። ክብር ለጌታ ይሁን። ይሄ ድምፅ ድንቅ ስም ነው። ይሄ ድምፅ ታምር የሚሰራ ድምፅ ነው። ይሄ ድምፅ ለውጥ የሚያስከትል ድምፅ ነው። ይህን ድምፅ ያለው ድል የነሳው ጌታ ዛሬ ከኔና ከእናንተ ጋር በመሃላችን አለ። ክብር ለጌታ ይሁን። አዲስ ነገርን የሚያደርግ ጌታ። ወገኖቼ፣ በክርስትና ሕይወት ልማድ ብቻ ሲሆን፣ ዝም ብሎ ወዳጅነቱ ሊኖር ይችላል፣ አምልኮ ሊኖር ይችላል፣ አገልግሎት ሊኖር ይችላል። በነ ማርታ በነ ማርያምም ዘንድ ነበረ፣ ሊኖር ይችላል። ግን አይበቃም። እሱ ብቻ አይበቃም። እሱ ብቻ አይበቃም። ቅድም እንዳልኳችሁ ያለነው በድንቅና በተአምራት ቃሉን ጌታ በሚያጸናበት በአዲስ ኪዳን ዘመን ነው ያለነውና ይህንን ጌታ በዚህ መልኩ፣ በዚህ ማንነቱ፣ በዚህ ሊጎበኝ እንደሚችል ተስፋ አድርገን በፊቱ እንድንሆን፣ እንድናመልከው፣ እንድንፈልገው ያስፈልጋል። ቅድም እንደተባለ እግዚአብሔር የእያንዳንዳችንን አልዓዛር እንደገና ሕይወት እንዲኖረው፣ ሕይወት ሊዘራበት የሚችልበት ጊዜ እንዲሆን ስለምንፈልግ በጌታ ፊት እንደገና በተለየ ሁኔታ ለመጸለይ፣ በተለየ ሁኔታ ፊቱን ለመፈለግ፣ ልማዳዊ ከሆነው ባለፈው መንገድ የሞተ የሚመስል ነገር፣ የነፍሳት መዳን፣ የነፍሳት መጨመር ቢሆን፣ የቤተ ክርስቲያን የተጀመረችበት እስከ ዛሬ የመጣችበት ነውና ጌታ ሆይ ታድሶ እንዲሆን፣ ጌታ ሆይ በፉጨት ሕዝቡን እንድትጠራ፣ ወደ ቤትህ ሕዝብን እንድትጨምር፣ የነበረው እንዲቀጥል አንፈልግም እያልን ጌታ ፊት እንድንሆን ደጁን እንድናንኳኳ የሚያስፈልግበት ጊዜ ነው። ጌታ በክብር ይመጣል። ጌታ ለተለየ ጉዳይ ይመጣል። ይሄ ያለንበት ጊዜ የአገልግሎት ዘመን ነው። የአምልኮ ዘመን ነው። የመሄድ ዘመን ነው። የበረከት ዘመን ነው። የመጨመር ዘመን ነው። ይሄ ከማክተሙ በፊት አዲስ ነገር ሊያደርግ የሚችል፣ ሊያስደንቅ የሚችል ጌታ በክብር በመካከላችን እንዲገለጥ ጌታን ልንጋብዘው ይገባናል። ጌታ በሁሉ ሊካፈል በደምና በሥጋ የመጣ ወንድሞቹን ሊመስል የተገባው ጌታ ነውና ሐዘናቸው ለምን አዘናችሁ አላላቸው። አዘኑ፣ ግን ለምን አዘናችሁ? ለምን አዘናችሁ? ለምን አላወቃችሁኝም ብሎ አላላቸው። ሐዘኑ ጥልቅ እንደሆነ ገብቶታል። ግን ወዴት አኖራችሁ አላቸውና ወደ አኖሩበት በሄዱ ጊዜ ግን ሐዘናቸውን የሚገፍ፣ ታሪኩን የሚቀይር፣ የሚገለባብጥ መለኮታዊ የሆነ ሥራ ሠራ። ክብር ለጌታ ይሁን። አሁንም ጌታ በእውነት በእያንዳንዳችን ሕይወት ውስጥ፣ በእያንዳንዳችን ቤት ውስጥ፣ በቤተ ክርስቲያን ውስጥ ይሄንን እንዳያደርግ፣ ይልቁንም የሞተ፣ ሞትን አሸንፎ የተነሳ፣ ድል የነሳ፣ ድል ለመንሳትም ደግሞ የሚወጣ ያለው ኢየሱስ ክርስቶስ በእውነት ታሪካችንን ይለውጠዋል። የአልዓዛር ሞትና ትንሣኤ ለአልዓዛር ብቻ ቢሆን ኖሮ እዛው ተደምድሞ በቀረ ነበረ። ዛሬ እኛ ልብ እንድንለው፣ ዛሬ እኛ ይሄን ለእኛ የተለየ spring board አይነት ሆኖ የምንወረወርበት እንድንሆን ይሄ ታሪክ ለእኛ ሕያው ታሪክ፣ የወንጌል ታሪክ ሆኖ ተጽፎልናል። ወገኖቼ፣ ያለፈ ነገር፣ ታሪክ ብቻ ሆኖ የቀረ ነገር ወንጌላችን ለእኛ አላስተላለፈም። ዛሬም የሚደገም ነገር፣ ዛሬም እውን የሚሆን ነገር እንጂ። ስለዚህ ማርታንና የነማርያምን ታሪክ በመሃላቸው ተገኝቶ ሐዘናቸውንም ተካፍሎ አልቅሶ ግን እንባቸውን ያበሰ ጌታ እያንዳንዳችንን ሊረዳን፣ ለእያንዳንዳችን የተለየ ታድሶ በሕይወታችን በቤታችን እንዲሆን ጌታ ይወዳል። ይሄ ያለንበት ዓመት እንዲሁ አይለፍብን፣ በተለምዶ ብቻ አይለፍብን። ሕያው እንደገና በቃ የምንበረታበት፣ የምንታደስበት፣ እንደገና የምንታነጽበት፣ ፍሬ የምናፈራበት እንዲሆን ጌታ ይርዳን። የአልዓዛር ከሞት መነሳት አነጋጋሪ ሆነ። አነጋጋሪ። ክብር ለጌታ ይሁን። ወገኖች፣ አነጋጋሪ የሆነ ነገር አይናፍቃችሁ? የሚያነጋግር ነገር አይናፍቀንም? አነጋጋሪ የሆነውን የአልዓዛርን ሞት ወደ ሕይወት የለወጠው ጌታ እሱ የምናመልከው ጌታ ነው። ክብር ለጌታ ይሁን። በእውነት የምናመልከው ጌታ ነው። በመሃላችን ያለ ጌታ ነው። ኢየሱስ ክርስቶስ አልዓዛርን ካስነሳው በኋላ እንዲህ አለ፣ ፍቱትና ይሂድ ተዉት አለ። ፍቱትና ይሂድ ተዉት። ለምን ያሰሩት እነሱ ናቸው። ለምን ከሱ ጋር አብሮ ለመስራት የሚካፈሉበት መንገድ ይሄ ነው። ወገኖቼ፣ እኛ ያሰርነው ነገር ካለ እንድንፈታው እግዚአብሔር ጸጋውን ያብዛልን። እኛ ያሰርነው፣ እኛ የያዝነው፣ ባለማመን የያዝነው፣ ይቅር ባለማለት ያሰርነው የተቋጠረ ነገር ካለ መፈታት አለበት። መሄድ ይሆናልና መሄዱ እንዲሆን ይሄ ክብሩ እንዲገለጥ ከተፈለገ መፈታት ያለበት መፈታት አለበት። በየምክንያቱ የያዝነው ነገር፣ በየምክንያቱ አንለቅ ያልነው ነገር፣ በየምክንያቱ የተነሳው እንዳይሄድ እንቅፋት ሊሆን የሚችል ግን በእኛ መፈታት ያለበት፣ በእኛ መፈቀድ ያለበት ነገር ካለ ጌታ ኢየሱስ ክርስቶስ ለእነሱ ሰጣቸው። ፍቱትና ይሂድ፣ ተዉት አላቸው። ምን አለ? ራሳችንን በእግዚአብሔር ፊት እንየው። ወዳጅ ኢየሱስ ወዳጅ አለ። ሁላችንንም ወዳጅ አለ ጌታ ኢየሱስ ክርስቶስ። በዚሁ ክፍል 15:13 ላይ ስታዩት ወዳጅ አላቸው። ወዳጅ፣ ደቀ መዛሙርቱን ሁሉ ወዳጅ አላቸው። አለፈ፣ አበቃ፣ አከተመ በተባለበት ጊዜ የሚመጣ ጌታ ኢየሱስ ክርስቶስ የኔና የእናንተ ጌታ ነው። ሞተ፣ ተቀበረ በተባለበት ጊዜ መምጣት የሚችል ጌታ ነው። ግን እኮ ብዙዎቻችን ይሄንን ቀይ መስመር መስሎ የተሰመረውን ማለፍ በጣም ነው የሚከብደን። በጣም ነው የሚከብደን። ግን የሚያሳልፍ ጌታ አለ። ማርያምና ማርታም ቀላል ስለሆነላቸው አይደለም ያሻገራቸው። ማሻገር የሚችል፣ ማሳለፍ የሚችል፣ ክብሩን መግለጥ የሚችል ጌታ ስለሆነ እንጂ። እኔንና እናንተንም ይረዳናል። በእውነት አዲስ ነገር ይሆናል በዚህ ዓመት። በየቤታችንም በእውነት ታምነን እንጸልይ። በጋራም ደግሞ በዚህ መንፈስ እንምጣ። በተለመደው ብቻ አይደለም፣ በአዲስ መንገድ፣ በአዲስ መንገድ አዲስ ነገር ይሆናል። አዲስ ነገር 2000 ዓመት ሙሉ የኢየሱስ ክርስቶስን አዳኝነት፣ ፈዋሽነት፣ መልካምነት የሚናገር ታሪክ የሚገርም እኮ ነው ወገኖች፣ የሚገርም ነው። አረ እንደው በእኛም ሕይወት፣ በእኛም ሕይወት ይሁን፣ በእኛም ቤት ይሁን ወገኖች፣ ይሁን፣ በእውነት ይሁን። አልፎ በመሄድ ኢየሱስ ክርስቶስ የሰራው ነው። ጨክኖ ኢየሱስ ክርስቶስ ይህንን አደረገ። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ጌታ ዛሬ በዚህም አለ። ስለዚህ በእውነት ከዚህ ጌታ ጋር እየተነጋገር ጌታ ሆይ በነበረው አይሆንም፣ አዲስ ነገር በሕይወቴ፣ አዲስ ነገር በቤቴ፣ አነጋጋሪ የሆነ ነገር በቤተ ክርስቲያናችን እያልን ሳምንቱን እንድንመላለስ እግዚአብሔር ጸጋውን ያብዛልን። በእውነት ይሆናል። አዲስ ነገር በ2020፣ ያልተለመደ ነገር ባለንበት ዓመት እግዚአብሔር አምላክ ያደርጋል። ክብር ለጌታ ይሁን። እንጸልይ አንድ ላይ።